ዛሬ በሙላት መኖር ወይም በመለኮታዊ ብልጽግና ውስጥ መመላለስ ወይም መኖር የሚለውን ቃል share አደርጋችኋለሁ። የማነበው የመጽሐፍ ቅዱስ ክፍል በመጽሐፈ ምሳሌ ምዕራፍ 10 ላይ የሚገኝ ቃል ነው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 22 ላይ ያለ ቃል ነው። እንደዚህ ይላል፣ የእግዚአብሔር በረከት ባለጠጋ ታደርጋለች። ሃሌሉያ! የእግዚአብሔር በረከት ባለጠጋ ታደርጋለች። ባለጠጋ የሚያደርገው የእግዚአብሔር በረከት ነው። ከእግዚአብሔር የሆነ ምንጩ source ኡ ከእግዚአብሔር የሆነ በረከት ነው ባለጠጋ የሚያደርገው ነው የሚለን። ስለዚህ እንደ ክርስቲያን መጽሐፍ ቅዱሳዊ የሆነ አስተምሮን ልንከተል ይገባናል። ዓለም ስለ ብልጽግና በብዙ መንገድ ልትሰብከን ትችላለች። በ secular world ውስጥ፣ በ secular channel ውስጥ ብዙ ስለ ብልጽግና ሰምተን ሊሆን ይችላል። ነገር ግን አንድ አማኝ፣ በክርስቶስ ኢየሱስ አምኖ የዳነ፣ የእግዚአብሔር ልጅ የተባለ አማኝ ሊከተለው የሚገባው መርህ መጽሐፍ ቅዱስ ስለሆነ ብልጽግናን ከመጽሐፍ ቅዱስ መርህ አንጻር ልንመለከትና ልንረዳ ይገባል። ለዚህ ነው ዛሬ እግዚአብሔር ይህንን ወደኛ ያመጣው። እንግዲህ ብዙዎች በዚህ መረዳት ውስጥ፣ በዚህ የብልጽግና ሙላት ወይም መንፈሳዊ ሙላት ውስጥ መመላለስ ይጀምራሉ። ከዛሬ ጀምሮ ይሄን ቃል የሰሙ ጆሮች በሙሉ ይሄ የብልጽግና፣ መለኮታዊ ብልጽግና ወይም የሙላት ህይወት በህይወታቸው experience እያደረጉ ይቀጥላሉ። ሃሌሉያ! የእግዚአብሔር ፍቃድ ያ ስለሆነ፣ የሙላት ህይወት እንድንኖር የእግዚአብሔር ፍቃድ ስለሆነ፣ በመጽሐፍ ቅዱስ ውስጥ እግዚአብሔር በተለያየ መንገድ ሰዎችን ሲባርክ እናያለን። በእግዚአብሔር የተባረኩ ብዙ ሰዎችን እናያለን። የእግዚአብሔር ሰዎች በመስጠት እግዚአብሔር የባረካቸው በመጽሐፍ ቅዱስ ውስጥ ለትምህርታችን የተጻፉ ሰዎች አሉ። ኤልያስን ብትመለከቱት ኤልያስን በተለያየ ጊዜ እግዚአብሔር የአቅርቦት ይሰጠው ነበረ። Provide ያደርገው ነበር። God is a provider። አንዱ የእግዚአብሔር ባርኮት የሚገለጠው በመስጠት ውስጥ ነው። ለኤልያስ በቁራ መገበው ይላል። በድርቅ ዘመን ቁራ በዛን ጊዜ በብሉይ ኪዳን ውስጥ clean የተባለ unclean የሆነ እንስሳ ነው። ንጹህ አይደለም even በአይሁድ ሲታይ። ነገር ግን እግዚአብሔር የፈለገውን ተጠቅሞ provide አደረገው። እግዚአብሔር የፈለገውን ተጠቅሞ ሊባርክህ ይችላል። ኤልያስን አንድ በሰራፕታ ያለች መበለት፣ ባል የሌላት፣ ልጆች ብቻ፣ ከልጆቿ ጋር ብቻ የምትኖር፣ በታላቅ ረሃብ season ውስጥ የነበረች፣ በረሃብ season ውስጥ የነበረች፣ በቃ ለእኔና ለልጆቼ በልተን የምንሞተው ብቻ ነው በቤቴ ውስጥ ያለው ያለች ምስኪን ደሃ መበለት ኤልያስን ስትመግበው ታያላችሁ። God is a provider። አይሁድ ጋር ሄዶ አይደለም። እቺ የሰራፕታዋ ሴት የአይሁድ አይደለች፣ ከአይሁድ ዘር እንኳን አይደለችም። እግዚአብሔር ግን ሊባርካት ስለፈለገ ዘልቆ እዝች መበለት ቤት ገባ። ኤልያስ ብቻ አይደለም የተባረከው ወገኖቼ፣ ያቺ መበለት እንኳን ተባረከች። እለት እለት አያልቅም ነበር ይላል። ዘይት ከማሰሮ አልጠፋም፣ አላለቀም። ዱቄቱ ከማድጋ ፈጽሞ አልጠፋም፣ አላለቀም ይላል። ለብዙ ቀናት በዛ በረሃብ ዘመን ኖሩ ይላል እየበሉ። በመላእክት ተጠቅሞ ኤልያስንም ባርኮታል እግዚአብሔር። ቀሰቀሰው ይላል። ኤልያስ ደክሞት ተስፋ ቆርጦ ብሞት በቃ ብሎ በእግዚአብሔር ላይ በሚያማርርበት ጊዜ መልአኩ መጥቶ ቀሰቀሰው። ተነሳና ብላ፣ ምግብ አለ አለው። ሃሌሉያ። እግዚአብሔር ምን ልላችሁ ነው ወገኖቼ፣ ሲባርክ በመስጠት ይባርካል። He's a provider፣ ሰጪ ነው እግዚአብሔር። የፈለገውን ተጠቅሞ ደግሞ ይባርካል እግዚአብሔር። ከፈለገ ቁራን፣ ከፈለገ መበለትን፣ ከፈለገ መልአክን፣ የፈለገውን ተጠቅሞ እግዚአብሔር ይባርካል። የእግዚአብሔር በረከት ሌላው ጥበቃ ነው። ጥበቃ ነው። እግዚአብሔር ይጠብቅሃል። በአጠገብህ ሺህ በቀኝ 10,000 ይወድቃል። ከዛ አንተ በድል ትኖራለህ። ይሄ በረከት አይደለም እንዴ? ሳናየው ቀርተን ነው እንጂ እግዚአብሔር ከብዙ ሸሽጎናል፣ ከብዙ ጋርዶናል። የእግዚአብሔር ጥበቃ ወገኖቼ፣ በህይወታችሁ ላይ የእግዚአብሔር ጥበቃ ታላቅ ባርኮት ነው። ይህንን ልትረዱ ይገባል።
እንደምናስበው ባርኮት በገንዘብ ብቻ አይደለም። የእግዚአብሔር protection፣ የእግዚአብሔር ጥበቃ በራሱ ባርኮት ነው። ሰላምና ደስታን ሲያበዛ መንፈስ ቅዱስ በሕይወታችሁ ላይ ይሄ ትልቅ ባርኮት ነው። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። ዓለም የሚሰጠውን ሰላም አይደለም አለ ኢየሱስ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ዓለም በማይሰጠው ሰላም ልክ መባረክ መለኮታዊ መባረክ ነው። ከእግዚአብሔር የሆነ መባረክ ነው። እግዚአብሔር በመንፈሳዊው ዓለም ይባርካል። ሃሌሉያ! ልጅ ተብለሃል፣ ተባርከሃል። ልጅ ተብለሻል፣ ተባርከሻል። ባሪያ የነበርሽውን አንቺ እግዚአብሔር በክርስቶስ ኢየሱስ ስራ ብቻ ልጅ አደረገሽ። ርቀሽ የነበርሽውን አንቺ በክርስቶስ ኢየሱስ ስራ አመጣና የእግዚአብሔር ቤተሰብ አደረገሽ። በኃጢአት ተጨማልቀን የነበርነውን እኛን አጥቦ ቀድሶ ጽድቅ አደረገን። የራሱ ጽድቆች፣ ጻድቅ ተባልክ። ቀላል አይደለም ወገኖች፣ ጻድቅ መባል። ዛሬ እኮ በድፍረት እኔ ጻድቅ ነኝ የማይሉ በጣም ብዙ ሰዎች አሉ። የአባታቸውን የአምላካቸውን የእግዚአብሔርን ዓይን ማየት የሚፈሩ ማለት ነው። ራሳቸውን እንደ ልጅ ሳይሆን እንደ ባሪያ የሚያዩ፣ እንደ ኃጢአተኛ የሚያዩ በጣም ብዙ ብርሃን ያልበራላቸው፣ የወንጌል ብርሃን ያላገኛቸው ብዙ ሰዎች አሉ። ስለዚህ እግዚአብሔር መንፈሳዊ ባርኮት አለው። አንተ በመንፈሳዊ ስፍራ ተባርከሃል። በዚህ ማለዳ በመንፈሳዊ ስፍራ የባረከን እያልን ነበር አይደል? ስለዚህ ወገኖቼ ዛሬ ስለ ባለጠግነት ያለንን አመለካከት ትንሽ ከፍ እናደርገዋለን። እግዚአብሔር ይረዳናል። ባለጠጋ ሲል የእግዚአብሔር ቃል ወይም መጽሐፍ ቅዱስ እንደምናስበው የሆነ ባንክ ውስጥ የተጠራቀመ ገንዘብ፣ የተከማቸ ሀብት፣ ጎተራ ውስጥ የተከማቸ እህል ምናምን እንደዛ ማለት አይደለም። እንደዛ ማለት አይደለም። በቀጥታ ደህንነት ነው፣ ፍሬያማነት ነው፣ የእግዚአብሔር ዓላማ ያለበት ስኬት ነው። ያ ነው ባለጠግነት። አያችሁ፣ እግዚአብሔር ዓላማ ውስጥ ሳትሆን ልታሳካ ትችላለህ። ብዙ ዓለማውያን ዲስፕሊንን፣ ዓለማዊ መርህን ተጠቅመው ገንዘብ ያገኛሉ፣ ይበለጽጋሉ። እግዚአብሔር ባለጠጋ የሚለው ግን እንደ እግዚአብሔር ሀሳብና እቅድ ውስጥ በእግዚአብሔር እቅድ የተቃኘን ስኬት ነው። ምድራዊ የሆነ በረከት አለ፣ እግዚአብሔራዊ መለኮታዊ የሆነ በረከት አለ። ዛሬ የምናየው የእግዚአብሔርን በረከት ነው። ባለጠጋ የምታደርገዋን በረከት ነው። ምድራዊው በረከት አያችሁ ልዩነት አለው ከእግዚአብሔራዊ በረከት ጋር ወይም መለኮታዊ በረከት ከምንለው ጋር። ምድራዊው በረከት ሁል ጊዜ የሆነ ሲመጣ አብራ ትንሽ አብሮ ተያይዛ የምትመጣ ፍርሃት አለች። ባጣውስ ስስት ይጨምርባቸዋል ምድራዊ በረከት። የእግዚአብሔር በረከት ስስት የለውም። እግዚአብሔር ሲባርክ ሰጪ ነው የምትሆነው። እግዚአብሔር በረከት ሰጪ ነው የሚያደርገው። ምድራዊ በረከት በቃ ያሳሳሃል፣ ያሳሳሃል። ግሪድ አለበት፣ ሰላም የለውም። አንዳንድ ሰዎች በሰላም ሲተኙ የነበሩ ሰዎች ትንሽ አካውንታቸው ሞላ ማለት ሲጀምር ቶሎ ቶሎ ሌሊት ይነሳሉ። የሆነ ነገር በቃ ያቃዣቸዋል፣ ወይም በቃ የሆነ ነገር ቢሆንስ ይላሉ። የሆነ ጦርነት ቢነሳስ፣ ባንኩ ቢከስርስ፣ ብዙ ሀሳብ ይመጣላቸዋል። በፊት አስበውት የማያውቁትን ሁሉ ማሰብ ይጀምራሉ። የአንዳንድ ምድራዊ በረከት ደግሞ በቃ እንዲሁ በውጥረት የሚመጣ ነው። በውጥረት ውጥረት ቤተሰቡን አስቀይሞ፣ ጓደኛውን አስቀይሞ፣ አለቃውን አስቀይሞ ምናምን ነው አንዳንዱ ሰው ገንዘብ እጁ የሚያገኘው፣ እጁ የሚገባው። የእግዚአብሔር በረከት እንደዛ አይደለም። የእግዚአብሔር በረከት ወደ አንተ ሲመጣ ሰላም ነው የሚጨምርልህ፣ ደስታን ነው የሚጨምርልህ። የጎንዮሽ ጉዳት የለውም። አሁን እንዳልኳችሁ ተያይዞ የሚመጣ፣ ተከትሎት የሚመጣ የሆነ spiritual ባዶነት የለውም። የእግዚአብሔር በረከት ባለጠጋ የሚያደርገው የእግዚአብሔር በረከት ሙላት ይዞ ነው የሚመጣው ወደ ህይወታችሁ። በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው ይላል የእግዚአብሔር ቃል። በጎ ስጦታ፣ የእግዚአብሔር ስጦታ በጎ ነው፣ ፍጹም ነው። ስለዚህ ዛሬ ይሄንን ባለጠጋ የሚያደርገውን የእግዚአብሔር በረከት እናየዋለን በመንፈስ ቅዱስ ሙላት። አንድ አማኝ ይሄን ባለጠጋ የሚያደርገውን የእግዚአብሔርን በረከት በህይወቱ experience አድርጎ ማለፍ አለበት።
አንዱም ሳይጎድል ነው የምላችሁ። ለምን? It's your entitlement፣ መብታችሁ ነው። የእግዚአብሔር ልጅ የተባለ ሁሉ ሊያገኘው የተገባ መብት ነው። ስለዚህ ያንን በህይወቱ አንድ አማኝ experience እያደረገ እየጨመረ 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 መሄድ መቻል አለ። እግዚአብሔር የመጨመር ፕሮግራም ነው ያለው፣ ወይ የመቀነስ ፕሮግራም፣ የመመንመን ፕሮግራም፣ የጭንገፋ ፕሮግራም የለውም። እግዚአብሔር በልጆቹ ላይ የመጨመር፣ የማደግ፣ የመለምለም፣ የመስፋት ይሄ ነው ዓላማው። ባለጠጋ የሚያደርገው የእግዚአብሔር በረከት ያ ነው። ስለዚህ ዛሬ እንጨብጠዋለን። እያንዳንዱን dimension በህይወት እያንዳንዳችን ይህንን ቃል ሳስተምር ራሳችሁን እንድትፈትሹ በቃል ውስጥ፣ ከዛ በኋላ የጎደለ ነገር ካለ እግዚአብሔር ይሰራል፣ ያንን ባዶ ቦታ ይሞላል። ምንድን ነው ብለን እንጠይቃለን። የሚሰራው ነገር አለ እግዚአብሔር። የእግዚአብሔር መንፈስ እንደዛ ነው የሚለው። የምሰራው ነገር አለ። ሃሌሉያ። ጎዶሎ በረከት አልተቀበልንም። ጎዶሎ በረከት፣ ጎዶሎ ነፃነት ነው እንዴ የተቀበልነው? ሙሉ ነፃነት እኮ ነው በክርስቶስ። በነፃነት እንድትኖር ክርስቶስ ነፃ አወጣ የሚለው ቃል የታመነ ነው። So ጎዶሎ ነፃነት አልተቀበልንም። ጎዶሎ በረከት አልተቀበልክም። ስለዚህ ምንድን ናቸው እነዚህ መለኮታዊ ብልጽግና የምንላቸው፣ ሁለንተናዊ ስኬትን በህይወታችን የሚያመጡ፣ ባለጠጋ የሚያደርጉን የእግዚአብሔር በረከቶች? አንደኛው መንፈሳዊ ስኬት ነው። መንፈሳዊ ስኬት የመጀመሪያው የሰው ልጅ ስኬት ወይም ብልጽግና ከእግዚአብሔር ጋር ካለው ህብረት ይጀምራል። ከእግዚአብሔር ጋር ህብረት ያለው ሰው በመንፈሳዊ ብልጽግና ውስጥ ነው ያለው። ባጭሩ አዳም በኤደን ገነት ውስጥ ሆኖ በኃጢአት ሲወድቅ መጀመሪያ የተነጠቀው ነገር ከእግዚአብሔር ጋር ያለውን ህብረት ነው። የሚበላው የሚጠጣውን ነው እንዴ የተነጠቀው? የሚበላ የሚጠጣውን አይደለም የተነጠቀው አዳም። መጀመሪያ የተወሰደበት ከእግዚአብሔር ጋር የነበረውን ፍቅር፣ ግንኙነት፣ intimacy ነው። ያንን የተነጠቀው መጀመሪያ። አዳም ፈራ ይላል አይደለም? በፊት አይፈራም ነበር። እግዚአብሔርን እንደ ጓደኛው ያናግረው ነበር። በኤደን ገነት ውስጥ እየተመላለሰ ከእግዚአብሔር ጋር ደስ የሚል fellowship ያደርግ ነበር አዳም። ከኃጢአት በኋላ አዳም ፈራ። አዳም አዳም ወዴት አለህ? ፈራው ተሸሸግኩ አለው አዳም። ፍርሃትን ጨመረበት። ማለት ፍርሃት ሲኖር ሁል ጊዜ ፍርሃት ባለበት ስፍራ ሁሉ ፍቅር ይሳሳል። ለምን? ፍቅር ፍርሃትን ፈጽሞ አውጥቶ ይጥላል ስለሚል የእግዚአብሔር ቃል። ስለዚህ የመጀመሪያው የሰው ልጅ ስኬት ወይም ብልጽግና ከእግዚአብሔር ጋር ያለው ህብረት ነው። ስለዚህ አንተ በክርስቶስ ኢየሱስ አምነህ ከመዳን የተነሳ፣ ዳግም ከመወለድ የተነሳ ያ ህብረት ከእግዚአብሔር ጋር አለ። የክርስቶስ ኢየሱስ መምጣትና በመስቀል ላይ መሞት ዳግም የተበጠሰውን በሰው ልጆችና በእግዚአብሔር መካከል ያለውን ግንኙነት፣ የተቋረጠውን ግንኙነት restore ለማድረግ ነው፣ ለማደስ ነው፣ ለማስራት ነው። ስለዚህ አንድ ሰው በክርስቶስ ኢየሱስ የመስቀል ስራ አምኖ ሲድን በእግዚአብሔር ህብረት ውስጥ ነው ያለው። እግዚአብሔርን አባ አባ ብሎ የሚጠራበትን መንፈስ ይቀበላል። ያንን ህብረት ማግኘት ይጀምራል። ህብረት ይኖረዋል ከአባቱ ጋር። ስለዚህ በመንፈሳዊ በረከት ውስጥ ነው ያ ሰው። At least package ኡ ተሰጥቶታል። ከኃጢአት ወደ ጽድቅ ተሸጋግሯል። ከባርነት ወደ ልጅነት ተሸጋግሯል። አንድ ሰው ከዘላለም ሞት ወደ ህይወት፣ ከእርግማን ወደ በረከት። ይሄ ነው የክርስቶስ የመስቀል ስራ ለአንተ ያደረገው። ከዚህ በላይ በረከት አለ? ስለዚህ የመጀመሪያው በረከት ከዚህ ይጀምራል። ይሄንን ከማመን ይጀምራል ወገኖቼ። አሁን እኮ ብዙ ክርስቲያን አለ እኮ በቤተ ክርስቲያን ውስጥ ብዙ ክርስቲያን አለ የተደባለቀበት ማለት ነው። ራስን በጣም ኃጢአተኛ አድርጎ የሚቆጥር፣ ኃጢአት ከሰራ ንስሐ ገብተህ መመለስ አለብህ። ለምን? ሊያነጻ የሚችል የታመነ የክርስቶስ ደም አለ። ሊያነጻ ሊቀድስ የሚችል። ግን ኃጢአተኛ ነኝ ብሎ በኩነኔ ውስጥ መያዝ እንደ ክርስቲያን ነውር ነው።
ለምን? አንተ ጻድቅ ተብለሃላ። ክርስቶስ ዋጋ ከፍሎልሃል። ዋጋ ተከፍሎልሃል። ኃጢአት ውስጥ ካለ መመለስ ነው ያለብህ። የክርስቶስ ደም ያነጻል። ስለዚህ ከባርነት ወደ ልጅነት፣ አንተ ልጅ ነህ ተብለሃል። ዛሬ አንተ በበረከት ውስጥ ነህ፣ በእርግማን ውስጥ አይደለህም ተብለሃል። በብሉይ ኪዳን ውስጥ የነበሩ ሰዎች እኔ በዛ ዘመን አንድ ጊዜ ወስዶ የሆነ ነገር ቢያሳየን እንደው እንደ ፊልም ወይም ውስጡ ገብተን experience ብናደርግ ምን ያህል ከባድ እንደነበረ እንረዳለን። በ Old Testament ውስጥ መኖር ማለት። ዛሬ ግን በአዲስ ኪዳን ውስጥ አዲስ በረከት ውስጥ ገብተሃል። ፍጹም በረከት፣ መንፈሳዊ በረከት አግኝቶሃል። ስለዚህ ከእርግማን ወደ በረከት መሻገሩ ለአንድ ሰው ታላቅ መንፈሳዊ ስኬት ነው። ስለዚህ እንኳን ደስ አላችሁ፣ መንፈሳዊ ስኬት ውስጥ አላችሁ። ሃሌሉያ! ይሄ እለት እለት ሊገባችሁ ይገባል። You have to remind yourself። መንፈሳዊ ስኬት ማለት ከእግዚአብሔር ጋር ተቆራኝቶ ከእግዚአብሔር ጋር intimate በሆነ relationship ውስጥ መኖር ማለት ነው። መንፈሳዊ በረከት ከዛ ይጀምራል። መንፈሳዊ ስኬት ከዛ ይጀምራል። ሁሉ ነገር ከዛ ነው የሚጀምረው። By the way እመጣላችኋለሁ። ሁሉም ነገር መሰረቱ ያ ነው። ሌላው በረከት ከዚህ በኋላ የሚቀጥል በረከት ነው። Base ኡ ይሄ ነው፣ መሰረቱ ይሄ ነው። ስለዚህ ወገኖቼ መንፈሳዊ ባለጠግነት፣ መንፈሳዊ ስኬት ማለት የእግዚአብሔር ልጅነትን ተቀብሎ እንደ ልጅ ሆኖ እግዚአብሔርን በማምለክ ለእግዚአብሔር በመስራት የመኖር ህይወት ነው። ለእግዚአብሔር የመስራት ህይወት ነው መንፈሳዊ ስኬት ማለት። ስለዚህ ዛሬ ሁላችንም በዚህ ቃል ራሳችንን እንመረምራለን። ምክንያቱም የእግዚአብሔር ቃል ሲመጣ ይመረምራል አይደለም የሚለው? ውስጣችንን ይመረምራል፣ ልብህን ይመረምራል። የእግዚአብሔር መንፈስ ስለሆነ የእግዚአብሔር ቃል በራሱ የልብህን attitude ያያል፣ የቱ ጋር እንዳለ ልባችንን ይፈትሸዋል። ስለዚህ መንፈሳዊ ስኬት እግዚአብሔርን የማምለክ፣ እግዚአብሔርን የማገልገል እና ለእግዚአብሔር የመስራት ህይወት፣ ያ ህይወት ውስጥ ካላችሁ መንፈሳዊ ስኬት ውስጥ ናችሁ። ሌላው በረከት ከዚህ የሚቀጥል ይሆናል። ሁለተኛው የነፍስ ስኬት የምንለው አለ። ይሄ የበለጸገ አእምሮ፣ የነፍስ ስኬት በጣም ወሳኝ ነገር ነው ወገኖች። ከዚህ በፊት በጣም ብዙ ስለ የአእምሮ መታደስ አውርተናል። አንድ አማኝ፣ አንድ ክርስቲያን ጌታ ኢየሱስ ክርስቶስን አምኖ ከተቀበለ፣ ዳግም ከተወለደ፣ ልጅ ከተባለ በኋላ የሚቀጥል ስራ አለው። መንፈሳዊ ስኬትን እዛ ጋ አግኝቶታል። ከዛ የሚቀጥለው ስኬት የነፍሱ ስኬት ነው። የነፍስህን ስኬት ቀድመህ በመንፈሳዊ ስኬት ሳታገኝ ልታገኘው አትችልም። መሰረቱ እንዳልኳችሁ መንፈሳዊ ስኬት መሆን አለበት። ከዛ በኋላ ይሄ በአእምሮህ እየበለጸግክ ትሄዳለህ። ለምን? በአእምሮ ለመበልጸግ የሚያስፈልግ አንድ ingredient አለ። ምንድን ነው? የእግዚአብሔር ቃል። አንድ አማኝ ከዳነ በኋላ ለዛ ነው በቤተ ክርስቲያን ውስጥ ተከታታይ ትምህርቶችን እንዲማር የሚደረገው። ለምን? እዛ ጋር መንፈሳዊ ስኬት ላይ ደርሶ ብቻ እንዲቀር አይፈለግም። አሁን ብዙዎቻችን ችግራችን ጌታን እንቀበልና ከዛ በኋላ እንተወዋለን። ይሄ mind ኣችን ሳይሰራ ለዘመናት ይቆያል። ከዛ በኋላ ብዙ ነገር ይበላሻል ወገኖች። በጣም ወሳኝ እና ለብዙ ሰዎች ፈታኝና ከባድ stage ቢኖር ይሄ የነፍስ ስኬት ላይ መድረስ ነው። መንፈሳዊ ነገር ብዙ ሰዎች አላቸው፣ ግን ይሄ የነፍስ ስኬት ጋር አልደረሱም ወይም አይምሯቸው አልበለጸገም ገና። ለምን? በእግዚአብሔር ቃል አይምሯቸው አልታደሰም። ቃሉን አልተቀበሉትም። ቃሉን አያነቡም። ቃሉን አይሰሙም። ከቃሉ ጋር ግንኙነት የላቸውም። ከቃሉ ጋር ህብረት የላቸውም። ስለዚህ የመጀመሪያው ስኬት ጋር ደርሰው ይቆማሉ። በጣም በጣም አደገኛ ነገር ነው። By the way አንድ አማኝ በአእምሮ ሊበለጽግ ይገባዋል። እንዴት? በእግዚአብሔር ቃል እውቀት፣ በእግዚአብሔር ቃል እውቀት እየተለወጠ እየተለወጠ እንደ እግዚአብሔር ማሰብ መቻል አለበት። እኛ የክርስቶስ አእምሮ አለን ተብሎ ስለተጻፈ የእግዚአብሔርን ሐሳብና ፈቃድ መረዳት መጀመር አለበት።
የእግዚአብሔርን ፈቃድ ደግሞ የምንረዳው በእግዚአብሔር ቃል አማካኝነት ነው። ቃሉ የእግዚአብሔር ፈቃድ ስለሆነ፣ ስለዚህ ምንም ያህል በምድራዊ እውቀት እና ጥበብ የመጠቅን ብንሆን፣ እዛ ጥግ ላይ ብንደርስ፣ አይምሯችን ግን ካልታደሰ የአሮጌ አይምሮ ባለቤቶች ሆነን ነው የምንቀረው። ተሸክመን ነው የምንዞረው። አሮጌ ማንን? አሮጌ አይምሮ፣ ያልታደሰ አይምሮ። የበለጸገ አይምሮ ከሚጀምረው በእግዚአብሔር ቃል በመታደስ ነው። የታደሰ አይምሮ የእግዚአብሔርን ቃል ይረዳል፣ እንደ እግዚአብሔር ፈቃድ ይኖራል። እንደ እግዚአብሔር ፈቃድ ይኖራል። አይ፣ እንደ እግዚአብሔር ፈቃድ ለመኖር ቃሉ principle ሆኖ ሊገዛህ ይገባል። ቃሉ guide ሊያደርግህ ይገባል። አስተሳሰቡ ጤነኛ ነው። የነፍስ ስኬት ላይ የደረሰ ሰው ጤናማ አስተሳሰብ ነው ያለው። ጤናማ አስተሳሰብ ከእግዚአብሔር ቃል ከመቃኘት የተነሳ ነው የሚመጣው። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር principle፣ መጽሐፍ ቅዱሳዊ principle ን የተከተለ አስተሳሰብ ነው የሚኖረው አንድ ሰው በነፍስ ስኬት ላይ ሲደርስ። ጤናማ አስተሳሰብ ያለው ሰው ደግሞ ጤናማ ስሜት ነው የሚታይበት። የሚያንጸባርቀው ጤናማ ስሜት ነው። ጤናማ አስተሳሰብ ላይ ችግር ሲኖር ብዙ ጊዜ ንዴት፣ ቁጣ፣ ቂመኛ መሆን፣ ይቅር አለማለት፣ እነዚህ ነገሮች ተከትለው ይመጣሉ። የሆነ ክፍተት፣ የነፍስ ክፍተት ምልክት ነው። እዛ stage ላይ የነፍስ ስኬት ላይ ክፍተት አለ ማለት ነው። መሰራት አለበት ያ ሰው። ፈቃዱን ስንረዳ፣ የእግዚአብሔርን ፈቃድ ስንረዳ አስተሳሰባችን፣ አመለካከታችን፣ attitude ኣችን ሁሉ የተስተካከለ ነው የሚሆነው። እንደ እግዚአብሔር ፍቃድ align ያደረገ ነው የሚሆነው። ስለዚህ ስሜቶቻችን ሁሉ አይረብሹም ለሰው፣ ደስተኛ ናቸው የነፍስ ስኬት ላይ የደረሱ ሰዎች። By the way ትልቅ የስኬት ደረጃ ነው። እንደምናስበው ቀለል አድርገን እንዳናየው። ብዙዎች እዚህ ጋር ብዙዎች አገልጋይ ነን ያሉ ሰዎች አልደረሱም እዚህ ጋር ብዙዎች። It takes courage, commitment እና ዲስፕሊን ይጠይቃል። በነፍስ መታደስ፣ በአይምሮ መታደስና መበልጸግ commitment ይጠይቃል፣ ታዛዥነት ይጠይቃል፣ ትጋት ይጠይቃል። ለዚህ ብዙዎች ልፋቱን አይፈልጉም፣ ማደግ አይፈልጉም። ጌታን ይቀበሉና ማደግ አይፈልጉም። በቃ baby ሆነው ነው መቀጠል ዘመናቸውም እንዲያልቅ የሚፈልጉት። Trust me፣ ብዙ በምድራዊ ስኬቶቻችን ሁሉ የተያዙት አይምሯችን ስላልበለጸገ ነው። ብዙ ጊዜ የነፍሳችን area ላይ ችግር ስላለ ነው ምድራዊ ስኬት የራቀን አንዳንዶቻችን። በጣም የተገናኘ ነው፣ አሳያችኋለሁ። ለምንድን ነው ጌታ ሆይ የማትባርከኝ? ለምንድን ነው ጌታ ሆይ መኪና የማትሰጠኝ? ጌታ ሆይ ለምንድን ነው ስራ የማትሰጠኝ? ጌታ ሆይ ትዳር፣ ጌታ ሆይ መቼ ነው እኔ እንደ ጓደኞቼ የምዳረው? ጌታ ሆይ መቼ ነው ልጅ ብዙ ጥያቄዎች አሉን። ምድራዊ የሆኑ ጥያቄዎች አሉን። መጥፎ አይደሉም፣ ግን ብዙዎቻችን ያላገኘናቸው እጃችን ያልገቡት እነዛ በረከቶች ነፍሳችን ክፍል ላይ ክፍተት ስላለ ነው። ያልተሰራ ነገር አለ አስተሳሰባችን ላይ። እና የነፍስ ስኬት በጣም ወሳኝ ነው ወገኖች። በአእምሮ መበልጸግ ግድ ነው። እንደ አማኝ ግዴታ ማደግ አለብን። ጌታን ተቀበልክ፣ ቀጥሎ ማደግ አለብህ በእግዚአብሔር ቃል እውቀት። ለምን? የእግዚአብሔርን ፈቃድና ሀሳብ እየተረዳን እንድንሄድ፣ ጤናማ አስተሳሰብ እንድንይዝ፣ ጤናማ ስሜቶች በእኛ ላይ reflect ማድረግ እንድንጀምር። ዛሬ ብዙ ሰዎች ስሜታዊ በመሆን ነው ከስራ የሚባረሩት። ስሜታዊ በመሆን ነው ትዳራቸውን የሚፈቱት። Not to judge ወገኖቼ፣ judge ላደርግ አይደለም፣ ግን ሁላችንም ራሳችንን እንድንፈትሽና እንድናይ እግዚአብሔር ደግሞ ዳግም እድል እንደሚሰጥ ተረድተን መንገዳችንን correct እንድናደርግ እንድናስተካክል ነው ይህንን የምለው። ብዙዎቻችን ስሜታችንን ስለማንገራ፣ ስሜታችን በእኛ ላይ ስለሚሰለጥን፣ እኛ በስሜታችን ላይ መሰልጠን ሲገባ ስሜታችን በእኛ ላይ ገዝፎ እንዲታይ ስላደረግን wrong ስሜቶች ነው የምለው። ለምሳሌ ንዴት፣ ቁጣ፣ ቂም፣ ይቅር አለማለት፣ ትዕቢት፣ ትዕግስት ማጣት፣ በቃ እንደዚህ አይነት ነገሮች በህይወታችን ላይ ገነውና ገዝፈው ስለተቀመጡ ብቻ ብዙዎቻችን ምድራዊ ስኬት ላይ ልንደርስ አልቻልንም። የአማኝ ህይወት ግን ያ አይደለም።
አንተ በሙላት ህይወት ውስጥ እንድትኖር የእግዚአብሔር ፈቃድ ነው። በመንፈስ፣ በነፍስ፣ በምድራዊ በረከት ተባርከ፣ በስጋ ተባርከ እንድትኖር የእግዚአብሔር ፈቃድ ነው። ከዚህ የጎደለ በረከት የለውም። Package full ነው። ከዚህ ፓኬጅ ውስጥ የጎደለ ነገር በህይወትህ ካለ ዛሬ እንጠይቅና እንመልሰዋለን። ሃሌሉያ። ስለዚህ አንድ አማኝ አይምሮ ሲበለጽግ ደስተኛ፣ በሰላም የተሞላ፣ የፍቅር ሰው፣ ይቅርታን የሚወድ ሰው ይሆናል። ሃሌሉያ። ሌላው ምንድን ነው? ምድራዊ ስኬት የምንለው አለ። መጥፎ ነገር አይደለም። By the way, wrong የሆነ አስተሳሰብ አለን ብዙ ጊዜ በዚህ ላይ። እሱን እግዚአብሔር ያስተካክለው፣ መንፈስ ቅዱስ ያስተምረናል። በመንፈስ የተባረከ ሰው፣ የነፍስ ስኬት ደረጃ የደረሰ ሰው፣ አይምሮ የበለጸገ ሰው በምድራዊ በረከት ላይባረክ አይችልም። Finished። አንዳንዴ መልካም ስብዕና ብቻ ነው የሚያስፈልገን ረጅም ርቀት ለመሄድ። ዛሬ ዛሬ እንኳን ሰዎች ስራ ቦታ ላይ ስራ ቅጥር ሲቀጠር 50% technical knowledge ህ፣ 50% ባህሪ ነው የሚታየው ብዙ ቦታ ላይ። ለምንድን ነው ተደውሎ የድሮ አሰሪዎች ጋር እከሌ እንዴት ነበረች ተብሎ የሚጠየቀው? ምናልባት አለቃውን በቦክስ መትቶ የወጣ ሊኖር ይችላል። ሰርቆ የወጣ፣ አመል ያለበት፣ ተሳዳቢ፣ ተናጋሪ፣ ብዙ አይነት ሰው አለ ወገኖች። ስለዚህ check ያደርጋሉ አዳዲስ ቀጣሪዎች የድሮ ቀጣሪ ጋር ደውለው check ያደርጋሉ። ምናልባት አንተ technically በጣም perfect fit ልትሆን ትችላለህ ለዛ ቦታ። በቀላሉ ግን በፊት የነበረህ bad reputation ካለ፣ መጥፎ ባህሪ ስኬትህን ይወስነዋል። ያንን የስራ ቦታ ማግኘት አለማግኘትህን በቀላሉ ሊወስነው ይችላል። ምክንያቱም ቀጣሪዎች የሚያዩት ያንተን technical knowledge፣ ያንተን ብቃት፣ ያንተን competency ብቻ ሳይሆን ያንተን attitude ባህሪህንም ማወቅ ይፈልጋሉ። At least አሁን ባለንበት ዘመን fully ወደ robot system፣ AI system አልገባንም። ከሰው ጋር ነው የምንሰራው ብዙዎቻችን። ስለዚህ ከሰው ጋር ተግባብተህ ተስማምተህ መኖር መቻል አለብን። ክርስቲያን በዚህ ሊታወቅ ይገባል። At least በክርስቶስ ኢየሱስ አምኖ የዳነ አንድ ሰው፣ አይምሮ የበለጸገ፣ በእግዚአብሔር እውቀት አይምሮ የታደሰ ሰው at least ትህትና፣ ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ እነዚህ ነገሮች የመንፈስ ፍሬዎች ሊገለጡበት ይገባል። ይሄ ካልሆነ ግን ውጤቱ የከፋ ነው የሚሆነው። ምድራዊ ስኬቶቻችን የተያዙት ብዙዎቻችን በእኛ ላይ ሌላ ፍሬ ስለሚገለጥ የመንፈስ ቅዱስ ፍሬ አይደለም የሚገለጥ። ብዙ ነገሮቻችን፣ ትዳራችን ይያዛል፣ ግንኙነቶቻችን ይያዛሉ፣ ስራዎቻችን ይያዛሉ፣ ቤተሰቦቻችን፣ ልጆቻችን ላይ implication አለው ወገኖች። ስለዚህ አንድ ሰው በመንፈሳዊ በረከት ተባርኮ በነፍስ ስኬት ደረጃ ላይ ደርሶ፣ የነፍስ ስኬት ደረጃ ላይ ደርሶ ምድራዊ በረከትም ሊያገኘው ይገባል። Wrong አስተሳሰብ ካለን በዚህ አቅጣጫ መንፈስ ቅዱስ ያስተምረናል ብዙ ጊዜ። ምክንያቱም አሁን አሁን እየተቀየረ መጣ እንጂ በቤተ ክርስቲያን ውስጥ ድህነት እንደ ትልቅ ነገር ይታያል። ብልጽግና ከነቃሉ ጭምር ይወገዛል። ብልጽግና የሚለው ቃል እንኳን no, prosperity is a good thing። እግዚአብሔር ቃል ይህንን አይቃወምም። ልትበለጽግ ይገባሃል። አብርሃም እኮ ተባርኳል፣ ተባርኳል። ዮሴፍ ተባርኳል። ብዙዎች በመጽሐፍ ቅዱስ ታሪካችን ላይ የተባረኩ ሰዎች አሉ። በምድራዊ ብልጥግና የተባረኩ ሰዎች አሉ። ዛሬ ዓለም ላይ በ secular ዓለሙ ላይ ብዙ ስራ ይሰራል ድህነትን ለማጥፋት፣ ለመቅረፍ፣ ለመቀነስ፣ ከምድር ላይ ከምድረ ገጽ ለማጥፋት ብዙ ዓመታትን የቆጠሩ፣ ብዙ መቶ ዓመታትን ያስቆጠሩ ትልልቅ ድርጅቶች ስራዬ ብለው ድህነትን ለመዋጋት ይሰራሉ። ለምን? ድህነት ጠላታችን ነው ተብሎ ስለሚታሰብ። ቤተ ክርስቲያን ላይ ሲመጣ ድህነት ለምን ስፍራ አገኘ? ለምን? ይሄ religious thinking ነው። ስለዚህ ከኛ ህይወት ላይ ልንፍቀው ልናስወግደው ይገባል። Religious የሆነ thinking። እሷ እንትን ከሆነች፣ ሚስኪን ከሆነች፣ እሷ በጣም እግዚአብሔር ቅርብ ነች። እውነቴን ነው የምላችሁ። Maybe አንዳንዶቻችን ላናስብ እንችላለን፣ አድገናል፣ በዛ አቅጣጫ ላይ ተለውጠናል። ግን not everybody, don't take it for granted። እውነቴን ነው የምላችሁ። ዛሬ የሆነ የተለየ ነገር ከታየበት አንድ ሰው በቤተ ክርስቲያን ውስጥ በአገልጋይም ደረጃ ይወገዛል። የተለያዩ ዱላ፣ የተለያዩ ድንጋዮች ይወረወርበታል። ውስጡን የሚያውቀው እግዚአብሔር ነው። ግን that doesn't mean necessarily it's a bad thing ማለት አይደለም። አንድ ክርስቲያን በልጽጎ ሊታይ ይገባል፣ ከሌላው ተለይቶ። አንተ ካልታየ፣ አንተ ላይ ካልታየ ማን ላይ ይታይ እንዴ? አንተ ካልተባረክ ማን ይባረክ? በሰማያዊ ስፍራ የተባረክ፣ የእግዚአብሔር ልጅ የተባልክ፣ ብርና ወርቁ ሁሉ የኔ ነው ያለ አምላክ የእሱ ልጅ ሆነህ ማለት ነው። በአንተ ላይ ምድራዊ በረከት ብልጽግና ካልታየ በማን ላይ ይታይ? ስለዚህ mentality ያችንን ከመቀየር ይጀምራል። ምድራዊ በረከቶች ዝም ብለው አይመጡም። አስተሳሰብን ከመቀየር ይጀምራል። አንደኛው ደግሞ ከህይወታችን ላይ የምንፍቀው አስተሳሰብ ስለ ድህነትና ብልጽግና ያለንን አስተሳሰብ መቀየር ያስፈልጋል። ለውጥ ያስፈልጋል። ለውጥ ያስፈልጋል። ለምን እዚህ ጋር ነው የሚጀምረው። የትኛውም ባርኮት mind ላይ ነው የሚጀምረው። Mind ሲባረክ፣ አስተሳሰብ ሲባረክ ድርጊትህ በዛ ይቃኛል። ያ ደግሞ ወደ prosperity ይዞ ይሄዳል፣ ወደ ብልጽግና ይዞ ይሄዳል፣ ወደ ስኬት ይዞ ይሄዳል። ለዛ ነው ከነፍስ ስኬት የሚቀጥል ነው ምድራዊ በረከት መጨረሻ ላይ የሚመጣ ነው። አሁን አንዳንድ ሰዎች ምድራዊ በረከት mind ኣቸው ሳይሰራ ምድራዊ በረከት ማግኘት መሰብሰብ ይፈልጋሉ። በመንፈሳዊ ነገር ሳይባረኩ ምድራዊ ነገር መሰብሰብ፣ ቁሳቁስ መሰብሰብ ይፈልጋሉ። በትዳር መባረክ ይፈልጋሉ። ልጅ መውለድ ይፈልጋሉ። በቃ you name it፣ የሆነ ነገር መክፈት ይጀምራሉ። የሆነ ነገር ማድረግ፣ no, that is not it። በመንፈስ ትባረካለህ። የነፍስ ስኬት ያገኝሃል። Mind ህ ይሰራል። አስተሳሰብህ ይቃኛል። እንደ እግዚአብሔር ፍቃድና ሀሳብ ማሰብ ስትጀምር ምድራዊ በረከት በአንተ ላይ መገለጥ ይጀምራል። ስለዚህ ምድራዊ ስኬት በብዙ ከፍለን ልናየው እንችላለን። አንደኛው ግን ይሄ አካላዊ ስኬት፣ አካላዊ የሆነ ባርኮት ነው። የእግዚአብሔር ባለጠጋ የሚያደርግ አካላዊ ባርኮት። አንተ በጤንነት ልትኖር ግድ ነው። ጤንነት ለአንድ አማኝ የተሰጠ በረከት ነው። ሃሌሉያ። በቃ entitled ነህ፣ መብት ነው በጤንነት መኖር። ዛሬ በዚህ አቅጣጫ ላይ ክፍተት ያለባችሁ ሰዎች እውነቴን ነው የምላችሁ፣ ይህን ቃል ስትሰሙ የሆነ ነገር ከእናንተ ላይ ተነስቶ ይሄዳል። Wrong thinking ከእናንተ ላይ ተነቅሎ ይሄዳል። ለምን መሰላችሁ? እዚህ ጋር ነው የሚጀምር። ጤንነትህ የሚረጋገጠው እዚህ ጋር ነው። መጀመሪያ ጅማሬው እዚህ ጋር ነው። የአንቺ ፈውስ የሚጀምረው አስተሳሰብሽ ላይ ነው። ስለ በሽታ አስተሳሰብህ ሳይቀየር ጤንነት በአንተ ህይወት ላይ ሊገለጥ አይችልም። ከአስተሳሰብ ነው የሚጀምረው ወገኖቼ። ብዙ ሰዎች አይታችኋል፣ ዶክተር ጋር ይሄዱና ተጨናንቀው እኮ ነው የሄዱት። ሲጀመር ታመው አይደለም። በቃ እንደው ዶክተር የሆነ ነገር እዘዝልኝ፣ በቃ ታምሜያለሁ። ዶክተሩ ይመረምራል፣ check ያደርጋል። አይ ምናምን ልብ ደም ሁሉ ምንም ነገር የለባቸው። ምንም ነገር አላገኘም ዶክተር። So አንቺ ጤነኛ ነሽ ሂጂ ቢላት ያችን ሴት አልሄድም ዶክተር፣ የሆነ መድኃኒትማ እዘዝልኝ። ብዙ ጊዜ ታያላችሁ ውሃ እንደሚወጉ ብዙ ሰዎች ሰምታችሁ አታውቁም? ውሃ ይወጓቸዋል። በተለይ ገጠር አካባቢ በጣም መድኃኒት ካላዘዛችሁልን ብለው ስለሚያስቸግሯቸው እሺ ብለው ያመጡና syringe ውስጥ ውሃ ሞልተው መርፌ ሲወጋቸው አዎ ተሻለኝ ብለው ወደ ቤታቸው። ለምን እዚህ ጋ ነዋ mind ኣቸው ላይ ነው የተያዙ ሰዎቹ። የሆነ አካላቸው ላይ የተገለጠው ህመሙ mind ኣቸው ስለተያዘ ነው። ስለዛ በሽታ ያላቸው አመለካከት ነው በአካላቸው ላይ reflect ያደረገው። እዚህ ዛሬ ዛሬም እንደዚሁ አንዳንድ ሰዎች ስለ በሽታ ዝም ብለው ቀኑን ሙሉ ሲሰሙ ይታመማሉ። ምንም ጤነኛ የነበሩ ሰዎች። So you have to choose what you feed your mind። አእምሯችንን feed የምናደርገውን የምንመግበውን ነገር መምረጥ አለብን። ምን እንድትሰሙ ተጠበቁ ያለው ኢየሱስ ለዛ ነው። ለምን mind is a powerful thing። አእምሯችን በጣም powerful ነው። በመልካምም በመጥፎም ከቀረጽነው impact አለው በእኛ ህይወት ላይ፣ የራሱ impact አለው። ስለዚህ በመለኮታዊ ጤንነት ውስጥ መኖር፣ ጤንነትን exercise ማድረግ ያንተ ብልጽግና ነው፣ የተሰጠህ ነገር ነው። ከዚህ ያነሰ ህይወት እንዳትኖሩ፣ ከዚህ ያነሰ ህይወት ልትኖሪ አይገባም። እኔ በክርስቶስ ኢየሱስ ተፈውሻለሁ። በቃ እኮ ያንተን sickness እኮ ነው፣ ያንተን በሽታ እኮ ነው በመስቀል ላይ ኢየሱስ እኮ ታሟል። እንዴ፣ ያ ሁሉ ጅራፍ ላዩ ላይ ሲወርድ፣ ሲደማ፣ አካሉ ሲቆራረጥ፣ የህማም ሰው ሲባል፣ እንደዛ መልኩ ሲጠፋ፣ ሲጠቁር፣ የጎሰቆለ ሰው ሲመስል ታሟል እኮ ክርስቶስ ኢየሱስ። ኢየሱስ እኮ ታሟል። ለምን አንተ ዛሬ እንዳትታመም ያንተን በሽታ እኮ ነው የወሰደልህ በመስቀል ላይ። ኢየሱስ የታመመው መታመም፣ ወደ መስቀል ሲሄድ የተሳቀቀው መሳቀቅ ስቅቅ ሲል አላሰባችሁትም? አባት ሆይ በቃ ይቺ ጽዋ ብትፈልግ በቃ ይቺ ጽዋ ከኔ ትለፍ ያለበት አሰባችኋ? ወደ ሞት የሚሄድ ሰው ወይም በኃይለኛ በሽታ ተይዞ ነገ ትሞታለህ ብሎ ዶክተር ወይ ከ2 ወር በኋላ በቃ ትሞታለህ ብሎ የተነገረው ሰው የሚሳቀቀው መሳቀቅ የለም? ያን መሳቀቅ እኮ ኢየሱስ እኮ ወስዶታል። ኢየሱስ እኮ አልፎበታል ያንን መሳቀቅ። So አንቺ ዛሬ እንዳትሳቀቂ ከሞት በላይ አድርጎሃል። He took our pain፣ ህመማችንን ወሰደው። የአንቺ በሽታ ተወስዶልሻል። አንቺ በሰላም እንድትኖሪ፣ አንቺ በጤንነት እንድትኖሪ፣ በጤንነት ተባርከሻል። ጤንነት ብልጽግናሽ ነው። ጤንነት ብልጽግናህ ነው። ከዚህ ያነሰ ህይወት አትቀበሉ። በእውነት ደዌያችንን ተቀበለ፣ ህመማችንን ተሸከመ። ሃሌሉያ። ህመምህን ከተሸከመ አንተ ለምን እንደምትሸከመው healing በቃ መጽሐፍ ቅዱስ ላይ የኢየሱስ ትልቁ ministry healing ነበረ። ለምንድን ነው healing ላይ ያተኮረው ብላችሁ አስባችሁ አታውቁም? በአገልግሎት ውስጥ፣ በ3 ዓመት አገልግሎት ውስጥ በጣም ብዙ healing ኦች ተካሂደዋል። ብዙ ፈውሶችን ሲያካሂድ ነበር ኢየሱስ ክርስቶስ። ለምን? በቃ የተመረጠ ህዝብ ይሄ ይገባዋል ነው። በቃ በሰላም በጤንነት እንዲኖር፣ ከእርግማን በላይ የሆነ ህዝብ በጤንነት ሊኖር ይገባዋል። ስለዚህ ይፈውስ ነበረ፣ ይፈውሳል። ዛሬም የእግዚአብሔር እጆች ይፈውሳሉ፣ ይፈውሳሉ። ሃሌሉያ። ይሄን ማወቅ አለባችሁ። ፈውስ የልጆች እንጀራ ነው ተብሎ ተጽፏል። አንተ የእግዚአብሔር ልጅ ነህ። ስለዚህ እንጀራሽ እንደ እንጀራ ትበይዋለሽ። ሃሌሉያ። በቃ ተሰጥቷል አንቺ። ከዛ ያነሰ ህይወት አትቀበሉ። ከዚህ ስለሚጀምር ነው የምላችሁ ወገኖች። ከዚህ ከ mind ኣችን ብዙ ሰው አሁን የያዘው በሽታ የዘላለም በሽታ ነው፣ ወደ ሞት የሚወስደኝ በሽታ ነው ብሎ ነው የሚያስበው። አንዳንድ ሰው የምሞትበት በሽታ ነው በቃ ብሎ ነው የሚያስበው። አንዳንድ ሰው ሲቆረጥመውም የሆነ ነገር ሲሆን ወይም ከቤተሰቡ የወረሰውም የሆነ ነገር ካለ በቃ እናቴ በዚህ ነበር እኔም እንደዚህ ልጄ። Don't accept this። አትቀበሉ፣ ይሄንን አትቀበሉ ፍጹም። ለምን? እርግማን እናንተ ጋር ሲደርስ ተቆረጠ። በሽታ እኮ የእርግማን ውጤት ነው ወገኖቼ። በሽታ የእርግማን ውጤት ነው። የህጉ እርግማን ያመጣው ውጤት ነው በሽታ። አንተ ዛሬ ከህግ በታች አይደለህም ተብለሃል። በአዲስ ኪዳን ከህጉ በላይ ነክ። በእርግማን ስር ልትያዝ አይገባም በአዲስ ኪዳን እየተመላለስክ። ስለዚህ you have to claim your health፣ እንደ መብታችሁ ጤንነታችሁን claim ማድረግ ጀምሩ። ብዙ ነገር ይበላሻል ወገኖቼ። ሰይጣን ጤናችሁን ሲይዝ፣ አይምሯችሁን ሲይዝ፣ አካላችሁን ሲይዝ፣ destiny ያችሁን ይይዛል፣ ስኬታችሁን ይይዛል፣ ደስታችሁን፣ ሰላማችሁን ይይዛል ጤንነታችሁን ሲይዝ። ስለዚህ አትኩራችሁ በክርስቶስ ኢየሱስ ያገኛችሁትን ጤንነታችሁን አውጁ። ጤንነት ብልጽግናዬ ነው። ሃሌሉያ። በጤንነት ተባርካችኋል። ቤተሰባዊ ነው። ሌላው ምድራዊ በረከት በቤተሰብ ይገለጣል። ጤናማ ቤተሰብ ውስጥ እንድትኖር፣ ጤናማ ትዳር ውስጥ እንድትኖር፣ ጤናማ ልጆች እንዲኖሩ ይሄ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው። By the way እግዚአብሔር ሆን ብሎ ነው ቤተሰብን የፈጠረው። ቤተሰብ፣ የቤተሰብ ፈጣሪ እግዚአብሔር ነው። የመጀመሪያው institution፣ በእግዚአብሔር የተፈጠረ institution ተቋም ቤተሰብ ይባላል። ለምን? እግዚአብሔር በቤተሰብ ውስጥ የሚሰራው ስራ ስላለ፣ የእሱ ባርኮት በ generation መገለጥ ስላለበት፣ በዘር ሀረግ ውስጥ ስለሚገለጥ፣ ትውልድን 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 እያለፈ የሚሄድ በረከትን ስላሰበ እስከ ክርስቶስ ድረስ እግዚአብሔር ቤተሰብ ትኩረቱ ነው። ለሱ priority ው ነው። እንደምናየው ዛሬ በቃ እቃ እቃ ምንድነው ፈረሰ ምናምን እንደሚባለው አይደለም። ትዳር ጨዋታም አይደለም። እውነቴን ነው የምላችሁ። ማንኛውም ሰው በነፍስ በረከት በአእምሮ የበለጸገ ሰው፣ የነፍስ ስኬት ላይ የደረሰ ሰው ወደ ቤተሰብ በረከት ጋር ሲመጣ ቆም ብሎ ማሰብ ይጀምራል። እንደ እግዚአብሔር ነው የሚያስበው። የሚገባበትን ትዳር ያስባል። እውነቴን ነው የምላችሁ። በአእምሮ መታደስ የሚያደርገው እንደ እግዚአብሔር ፍቃድ መኖርን አይደለም የሚያደርገው። በአእምሮ ስንታደስ የእግዚአብሔር ቃል የሚያደርገው ምንድን? እንደ እግዚአብሔር ፍቃድ መኖርን ነው። እግዚአብሔር ፍቃድ ደግሞ ስለ ቤተሰብ በቂ ነገር ይናገራል በመጽሐፍ ቅዱስ ላይ። ስለዚህ ስንገባ ወደ ትዳር እራሱ የእግዚአብሔር ቃል guide ያደርገናል፣ guidance ይሰጠናል። ትክክለኛ የእግዚአብሔር ፍቃድና ሀሳብ ያለበት ትዳር ውስጥ እንድንገባ የእግዚአብሔር ቃል ለኛ ተጽፎልናል። ከዛ መርህና principle ውስጥ ውጪ ስትንቀሳቀሱ ነው ክፉ የሚያገኛችሁ፣ ቤተሰባችሁ የሚመታው፣ ትዳራችሁ የሚመታው፣ የሚጨነግፈው። ለዛ ነው የነፍስ ባርኮት ለምድራዊ ባርኮት መሰረት ነው። አይምሮ የተሰራ፣ mind ኡ የተሰራ ሰው ቤተሰቡን ይሰራል፣ ልጆቹን ይሰራል። ስለዚህ ዛሬ እንደው በፈረሰ ትዳር ውስጥ እንኳን ያለን ሰዎች ብንኖር፣ በተበላሸ ነገር ውስጥ ቤተሰባዊ ግንኙነታችን የሻከረ ሰዎች እንኳን ብንኖር፣ ዛሬ በእግዚአብሔር በዚህ ቃል እውቀት ከእንደገና አዲስ በህይወታችን ላይ revive የሚያደርገው ነገር አለ። አንዳንዶቻችን ለሌሎች ሰዎች አስተማሪ ያደርገናል። ትልቅ መባረክ ነው by the way፣ ለሌሎች ሰዎች ምሳሌ ሆኖ ማለፍ፣ አስተምሮ ማለፍ፣ እኔ ያለፍኩበትን መንገድ እህቴ እንዳታልፍ ማድረግ ባርኮት ነው። እግዚአብሔር በዛ አቅጣጫ የሚያስነሳችሁ ሰዎች ትኖራላችሁ። እዚህ መካሪዎች፣ counselors፣ ከ experience ነው ትልልቅ giant የሆኑ ራእዮች የሚነሱት፣ ትልልቅ ራእዮች የሚነሱት። ስለዚህ በምንም ነገር ተስፋ አትቁረጡ። በእንደዚህ አይነት ህይወት ውስጥ ራሱ ያላችሁ ሰዎች ነው። አንዳንዶቻችሁን ዳግም እድል ይሰጣል እግዚአብሔር። ዳግም ያድሳል። የተበላሸን ትዳር ያድሳል። የተበላሸን ቤተሰብ ከእንደገና reunite ያደርጋል። Fracture ያደረገ በቃ ነገር እግዚአብሔር መልሶ ይሰራዋል። ሸክላ ሰሪው አይደለ? ከእንደገና በሱ እጅ ላይ ስላለን ሸክላ ሰሪው እጁ ላይ ያለውን ሸክላ ከእንደገና አጨማልቆ ከእንደገና mold አድርጎ ጥሩ ነገር እንደሚያወጣ፣ ቅርጽ ያለው ውበት ያለው ነገር እንደሚያወጣ ዛሬም እግዚአብሔር በህይወታችሁ ላይ እንደዚህ ያደርጋል። ዳግምን እድል ይሰጣል። ይሄንም ማሰብ አለባችሁ። ዳግም እድልም ለአንድ አማኝ የተሰጠው promise ነው። ስለዚህ ማመን ያስፈልጋል። ከዛ ውጪ ግን እውነቴን ነው የምላችሁ፣ ያላገባችሁ ሰዎች፣ ማግባት የምትፈልጉም ሰዎች፣ ቤተሰብ መመስረት የምትፈልጉ ሰዎች ዘላችሁ ወደዚህ በረከት ከመግባታችሁ በፊት ቆም ብላችሁ ነፍሳችሁ ላይ ያለ ክፍተት፣ የአስተሳሰብ ክፍተት፣ የእውቀት ክፍተት ካለ እሱን ሙሉ መጀመሪያ። ከዛ በኋላ ይሄ ሲቀጥል ያማረ የተዋበ ነገር ይወጣል። ሌላው በስራ መባረክ ነው። በስራ መባረክ፣ በእጆቻችሁ ስራ እግዚአብሔር ይባርካችኋል። ይሄ አንዱ ምድራዊ በረከት ነው። በእጆች ስራ መባረክ። እግዚአብሔር ሰራተኛ ነው፣ እኛም ሰራተኞች ነን። አዳም እኮ በኤደን ገነት ውስጥ እግዚአብሔር ሲያስቀምጠው assignment ሰጥቶ ነው ያስቀመጠው። ለምን? Watch over ብሎታል። አስተዳድር፣ ይህን ሁሉ የምታየውን ዛፉን፣ ቅጠሉን፣ እንስሳቶቹን ሁሉ፣ የምድር አራዊት፣ የምድር በሰማይ የሚበሩ ወፎችን ሁሉ እንዲያስተዳድር አስተዳዳሪ ብሎታል። Title ሰጥቶታል። አስተዳዳሪ፣ you are manager፣ manager ነህ ብሎታል አዳም። So በተለይ ስለ በእጆች ስራ ስለ መባረክ ስናወራ ሁል ጊዜ ተያይዞ የሚነሳ ሀሳብ ይሄ ከእግዚአብሔር የተቀበላችሁት ስጦታ ወይም gift ኣችሁ በጣም ወሳኝ ነገር ነው። ከዚህ በፊት አስተምሬዋለሁ። ሁለቱ በጣም የተገናኙ ናቸው። ስራ ማለት ዝም ብለህ መልፋት አይደለም። መልፋት ስራ አይደለም። ከጠዋት ጀምረህ እስከ ማታ ድረስ ስለለፋ እየተባረክ አይደለም። For that matter ለዘመናት ሌሊት 11 ሰዓት እየተነሱ ማታ 2 ሰዓት ቤታቸው እየገቡ ለዘመናት የሰሩ ሰዎች ያልተባረኩ፣ ሁሌም በድህነትና በማጣት የሚኖሩ ሰዎች እናውቃለን፣ እናውቃለን። That's not the point። ለምንድን ነው እየሰራ አንድ ሰው እየለፋ እንደዚህ የማይባረከው ብሎ መጠየቅ ያስፈልጋል። You have to find your gift። ስጦታ ማግኘት አለብህ በእጆች ስራ እንድትባረክ። እግዚአብሔር የእጆችን ስራ የሚባርከው እጅ ላይ ያስቀመጠው ስጦታ ስላለ ነው። ያ ስጦታ ምንድን ነው? ዛሬ ምንድን ነው? Designing ነው ውስጥሽ ያለው talent ሽ ያ ነው። ማስተማር ነው የአንዳንዶቻችሁ፣ ማስታረቅ ነው አንዳንዶቻችሁ። ልዩ ልዩ ነው gift። የሆነ ነገር ግን አለ ውስጣችሁ የሚጮህ፣ something that you are good at፣ በጣም ሰዎች ሲያዩአችሁ wow የሚሉት ነገር፣ እሷ ታድርገው ያምርባታል፣ እሱ ያድርገው፣ እሱ ሲሰራው ያምራል የሚሏችሁ ነገር ምንድን ነው? ያ gift ኣችሁ ነው። እሱን እግዚአብሔር ያበዛዋል፣ ያበዛዋል። እግዚአብሔር የእጆችን ስራ ሲባርክ ያበዛዋል። ግን ስትሰራ አንተ እየለፋ ሳይሆን በትጋት ትሰራዋለህ፣ ትተጋለህ። ለዛ በተሰጠህ ነገር ላይ ስትተጋ እግዚአብሔር የእጆችህን ስራ ይባርካል፣ ያበዛሃል፣ impact ህን ይጨምረዋል፣ ተጽዕኖህን ይጨምረዋል። ትታያለህ፣ flourish ማድረግ ትጀምራለህ። ብዙ ሰዎች ከ gift ኣቸው ውጪ operate ስለሚያደርጉ ልፋት ነው ህይወታቸው። ስራ የሰሩ ይመስላቸዋል፣ ግን ስራ አይደለም። እየለፉ ነው ያሉት። በልፋት ውስጥ የለም ባርኮት፣ ድካም ነው ያለው። አንዳንዶቹ በሽታ ነው የሚያተርፉት። ለምን? Stressful ነዋ። ሳትወደው አንድን ስራ መስራት የለብህም። እየወደድከው ስራ ሳይመስልህ እንዲህ በቃ ስራ ገብቷችኋል እምላችሁ ሳይመስላችሁ enjoy ስታደርጉት ነው። ያ ነው ትክክለኛ ባርኮት በህይወታችሁ ላይ የሚያመጣው። እውነቴን ነው የምላችሁ። እግዚአብሔር ደግሞ gift ኣችሁ ምንድን ነው፣ gift ኤ ምንድን ነው እያላችሁ እየተጨነቃችሁም እያሰባችሁም ያላችሁ ሰዎች ካላችሁ መንፈስ ቅዱስ ያሳያችኋል። ጌታ ሆይ show me ይበል፣ show me ግልጽ ያልሆነላችሁ ነገር ካለ። እኔ ድሮ ዩኒቨርሲቲ ውስጥ ገና የመጀመሪያ ዲግሪን ስሰራ እንደዚህ ልጆችን ሰብስቤ አስጠና ነበር፣ አስተምራለሁ። Like class ውስጥ የተማርነውን ነገር ደግሜ እንደዚህ እንደዚህ ነው በስክሪፕቶ እየጻፍኩ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያልኩኝ ልጆችን አስተምር ነበር። እዛ ያሉ ተማሪዎችን አስተምር ነበር። እና ከብዙ ዘመናት በኋላ እዚህ maybe ከ20 ምናምን ዓመት በኋላ ማለት ነው ደወለችልኝ አንድ ልጅ። እዛ hello ዶክተር መሳይ ነሽ፣ ደህና ነሽ ወይ፣ እንደምን ነሽ፣ ማን ነሽ አልኳት። እንደዚህ እንደዚህ ተምረናል ድሮ እንደዚህ ዩኒቨርሲቲ ውስጥ ትዝ ይልሻል፣ አብረን ተምረናል አንድ department ምናምን አለችኝ። እሺ አልኳት፣ አስታወስኳት በደንብ። ከዛ ትዝ ይልሻል አለች። እስካሁን ድረስ እንግዲህ ብዙ ዓመት ሆኖታል፣ ነገርኳት፣ 20 ምናምን ዓመት ሆኖታል ያ ነገር ያ ታሪክ። እማልረሳሽ አለች። ትምህርት class ከወጣን በኋላ dormitory ውስጥ ቁጭ ብለሽ ኑ ብለሽ እስክሪብቶ ይዘሽ የምታስረጅኝ ነገር በተለይ እኔን አለች ጂኦግራፊ በቃ አስገባሽብኝ አለች። ብዙ ሰዎች ሲያስተምሩኝ አይገባኝም ነበር። አይገባኝም በቃ በጣም ብዙ ሰዎች ያስረዱኛል፣ አይገባኝም እነሱ የሚሉት፣ አንቺ ስታስተምሪኝ ብቻ ይገባኝ ነበር እና በዛ አስታውሰ በቃ ያ impact ያ ነው የምታስታውሰው ልጅቷ በዘመኗ ስለኔ እኔን ስታስብ ትዝ የሚላት ያ እኔን ራሱ የሆነ ነገር እምነት ጨመረችብኝ። ለካ የሆነ ማስተማር ጸጋዬ ነው ማለት ነው። አያችሁ፣ በዚህ መንገድ እንኳን እግዚአብሔር ይገልጥላችኋል gift ኣችሁን፣ remind ያደርጋችኋል፣ ያስታውሳችኋል። So ከልጅነታችሁ ጀምሮ ተግታችሁ በትጋት በፍቅር ስራ ሳይመስላችሁ ክፈሉኝ ሳትሉ እንዲህ አርጉኝ ሳትሉ በቃ ራሳችሁን ችላችሁ እንደ እብድ አንዳንዴም እብድ ናት እንዴ እያሏችሁ የምትሰሩት ስራ ያ talent ኣችሁ ነው። ያን እግዚአብሔር ሊያበለጽገው ይፈልጋል። ሊያበለጽገው ሊያሳድገው ይፈልጋል። ስለዚህ እዛ area ላይ ትጉ። ጥሪያችሁ የሌለበት ቦታ ላይ አትልፉ። ዝም ብላችሁ ድካም ነው እሱ። እግዚአብሔር ይባርካችሁ። ሰው በስራ የእጆቻችሁን ስራ ይባርካል እግዚአብሔር። ያ ደግሞ አንዱ ምድራዊ በረከት፣ ምድራዊ ስኬት አንድ አማኝ ሊያገኘው የተገባ ነው። ሃሌሉያ። በገንዘብ እግዚአብሔር ይባርካል። በገንዘብ ማግኘት ነው። ገንዘብ እንደምታውቁት እንዳጠቃቀማችን መልካምንም ክፉንም ይሰራል። አጠቃቀማችን ነው የሚወስነው እንጂ ገንዘብ አስፈላጊ ነገር ነው። ብዙውን ነገር አሁን እዚህ ምድር ላይ አታስቡትም አለ ገንዘብ። ገንዘብ behind at least ሆኖ ይሰራል በብዙ መንገድ፣ ከራስ አልፎ ለሌሎች የሚደርስበትን አቅም አንድ ሰው ሲያገኝ እውነተኛ ብልጽግና ውስጥ ነው ያለው። ከራስ አልፎ ሙላት በቃ የሚባለው ያ ነው። ከራስ ያለፈ ባርኮት፣ ለሌሎች የሚደርስ፣ ሌሎችን የሚነካ ባርኮት ውስጥ እግዚአብሔር ሲያስገባን እውነተኛ ባርኮት ያ ነው። ገቢያችን እንደ እግዚአብሔር ፈቃድ ሊያኖረን የሚገባ መሆን አለበት። የምታገኘው ገቢ እንደ እግዚአብሔር ፈቃድ። አንዳንድ ጊዜ ለምንድን ነው አትተኙ? አንዳንዶቻችሁ እውነቴን ነው፣ በጣም transformational የሆነ ትምህርት ነው ማስተምራችሁ፣ ህይወታችሁን የሚቀይር። እዚህ area ላይ በጣም ክፍተት ስላለ ነው ብዙዎቻችን ዛሬ የምናለቅሰው። ስኬት ወዴት ነህ እንዴት ነህ እያልን የምንጠይቀው። It's given። Nuclear science አይደለም፣ ቀላል ነው ወገኖቼ። ይሄ ብቻ በቃ ሊገባን ይገባል። አይምሯችን ሊቀየር፣ ለአስተሳሰባችንን ብቻ ሊቀየር ይገባል። አንዳንድ ጊዜ የማይመጥንህን ኑሮ እየኖርክ ከሆነ ያ ትክክለኛ ባርኮት ውስጥ እንዳልሆንክ ምልክት ነው። ገቢ እያገኘ ትምህርት ለልጆች ወተት መግዣ ማጣት የለብህም። There is something wrong, you have to change. ገቢ አለኝ እያልክ ነገር ግን ልጆችህን ወር ወር ምንድን ነው ለልጆቼ የምከፍለው ትምህርት ቤት ብለህ መሳቀቅ የለብህም። ከዛ በላይ አይነት ህይወት እግዚአብሔር አይቶልሃል። There is something ያልተቀየረ ነገር አለ እዚህ ጋር፣ እሱ ነው መቀየር ያለበት። ሶፍትዌራችን መቀየር አለበት። Maybe እልፍ ብለህ ማየት አለብህ ማለት ነው። There is an opportunity somewhere፣ እድል አለ የተሻለ ማለት ነው። እሱን መንፈስ ቅዱስ ነው ያበራልሃል። አንዳንዴ እውነቴን ነው የምላችሁ፣ እኔ በአካባቢም በተለያየ አጋጣሚ አያለው፣ potential ያላቸው፣ gift ያላቸው፣ በቃ በእጆቻቸው ብዙ ነገር መስራት የሚችሉ ሰዎች፣ ጤነኛ የሆኑ ሰዎች፣ ጤነኛ ሆነው የሚንቀሳቀሱ ሰዎች ልጆቻቸውን ጉስቁል ባለ environment ውስጥ ሲያሳድጉ፣ እግዚአብሔር በልጅም ባርኳቸዋል። እንግዲህ ጉስቁል በሆነ ባለ environment ውስጥ ለዘመናት ዝናብ እየዘነበባቸው ምን እያለባቸው መቀየር አይፈልጉም። እዛው ሆነው አመት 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 የሚፈጁ ሰዎች አሉ። እኔ አሁን እንደዚህ አይነቱን ነገር trust me፣ አሁን ስለ ክርስቲያን ነው የማወራው። Okay፣ ስለ ክርስቲያን ነው የማወራው። ቆም ብለን ማሰብ አለብን። ይሄ ከጤናማ አስተሳሰብ ውጪ የሆነ አኗኗር ነው። አስተሳሰቡ ላይ ችግር አለ ማለት ነው። ያ ሰው በጌታ ሆኖ በመንፈሳዊ በረከት ተባርኮ፣ እውነቴን ነው፣ ቤተሰብ ይዞ ልጅ ወልዶ ልጆቹን እያሳቀቀ በዝናብ ውስጥ የሚያኖር ካለ፣ ዝናብ ዶፍ እየወረደበት ክረምትና በጋ ላለመቀየር፣ ነገር ግን በጋ ላይ ቁጭ ብሎ ፀሐይ እየሞቀ ጥርሱን የሚፍቅ ሰው ካለ ችግር አለ ማለት ነው አስተሳሰቡ ላይ። እንዴ አሉ እንደዚህ አይነት ሰዎች። By the way ሁሉም ድህነት የሆነ structural አይደለም፣ የሆነ ከቤተሰቡ የተወረሰ አይደለም። እሺ፣ ከቤተሰብ በቃ ቤተሰቡ እንዲህ ነው እኮ የሚለው፣ አሁን ቤተሰቦቼ ምንም አልነበራቸውም ከዜሮ ነው የጀመርኩት የሚል ሰው አለ። እንደዚህ አይነት ማሳበብ እናቁም። እኔ አሁን እናንተን አይደለም እምላችሁ፣ you are much better እዚህ ያላችሁ፣ ግን ይህ መልእክት ለብዙዎች ስለሚደርስ ብዬ ነው። መስራት እግዚአብሔር እጆቻችን ላይ gift አስቀምጦ የሆነ ነገር ሰጥቶን ጤና ሰጥቶን ተነስተን መስራት ሲኖርብን ቁጭ ብለን ወሬ እያወራን ቡና ቁጭ ብለን ከጎረምሶች ጋር፣ የሰፈር ጎረምሳ ቁጭ ብሎ አሁን እንደዚህ ቡና እየጠጣ የሚውል አባት ይኖራል። ቤቱ ሶስት ልጆች ያሉት፣ ወይ ራስ ቤት ሲገባ ግን ቆርቆሮ ዝናብ የሚያፈስበት፣ እንደዚህ አይነት በቃ የክርስቲያንን ህይወት ነው የምላችሁ። እንደዚህ አይነት የተመሰቃቀለ ህይወት ላይ፣ እንደዚህ አይነት የተመሰቃቀለ life style ውስጥ ያሉ ሰዎች ይሄ ነገራቸው መሰራት አለበት። ሶፍትዌራቸው፣ mind ኣቸው። እንዴ ተነሳና ስራ። ድህነት እንደ ወንበዴ ነው ይመጣብሃል ይላል። የምትተኛ ከተፍ ይልልሃል ስትነቃ።
ድህነት እንደ ወንበዴ ያገኝሃል። ስለዚህ እግዚአብሔር ሰራተኛ ነው፣ እኛም እንሰራለን። እግዚአብሔር የእጆቻችንን ስራ ይባርክልናል። ይሄ ነው የአማኝ thinking መሆን ያለበት አስተሳሰብ። ዝም ብሎም ደግሞ የሚወርድ ከሰማይ የሚለቀቅ ገንዘብ ወይም ብልጽግና የለም፣ በስራ የሚመጣ ነው። ሃሌሉያ። ስለዚህ ገንዘባችን እንደ እግዚአብሔር ፍቃድ ሊያኖረን ይገባል። Check፣ ከ standard ህ በታች እየኖርክ ያለህ ካለ፣ ከስታንዳርድሽ በታች እግዚአብሔር ካየልሽ፣ በክርስቶስ ካየልሽ የህይወት መስመር በታች እየኖርሽ ያለሽ ካለሽ አስተሳሰብሽን እዚህ ጋር ቀይረሽ ፈጥነሽ መውጣት ይኖርብሻል። ሌሎች ጋር የሚደርስ የሚተርፍ ቁጥ ቁጥ ያልሆነ ህይወት እንድኖር የእግዚአብሔር ፈቃድ ነው። እውነቴን ነው የምለው። እውነቱን እንነጋገር። በቃ ከዚህ ከቁጥ ቁጥ ህይወት ያለፈ ህይወት ነው የአማኝ ህይወት መሆን ያለበት። ዛሬ ብዙ ነገር ይቀየራል። Trust me። ዛሬ በረከታችሁ የሚጀምርበት ቀን ነው። እዚህ ጋር እንደሆነ አውቃለሁ ብዙ ነገር የሚቀየረው። ከዛ በኋላ አንዳንድ ሰዎች አይገኙም። እውነቴን ነው የምላችሁ። የእግዚአብሔርን መንግስት የማስፋት አቅም ያለው የገንዘብ ምንጭ፣ ሃሌሉያ፣ እግዚአብሔር ይክፈትላችሁ። እውነተኛ መባረክ ነው ያ። በዛ በረከት ውስጥ እንድንኖር ይፈልጋል። ጻድቅ ሰው ለልጅ ልጆቹ ያወርሳል ይላል ምሳሌ 13:22 ላይ። ጻድቅ ሰው ለልጅ ልጆቹ ያተርፋል። ከራሱ እኮ አልፎ፣ ከራሱ አልፎ ለልጅ ልጆቹ ያተርፋል። ይሄ መጽሐፍ ቅዱስ ላይ ያለ ቃል ነው። ይሄ አያቶቻችን ቅድመ አያቶቻችን ሲተርኩልን የነበረ ተረትና ምሳሌ አይደለም። የእግዚአብሔር ቃል። ሰው ካንተ ያለፈ ህይወት መኖር አለብህ። በምድር ላይ ስንኖር 80 ዓመት፣ 100፣ 130 ዓመት ኖርን፣ ከኛ አልፎ የልጅ ልጆቻችንን የሚነካ በረከት ከኛ ሊወጣ ይገባል። ይቻላል ነው የምላችሁ። ይቻላል። አንተ በመንፈሳዊ ነገር የተባረክ፣ በሰማያዊ ስፍራ በክርስቶስ የተባረክ፣ ይሄ ቀላል ነው ለእግዚአብሔር። ስለዚህ ከነዚህ ከሶስቱ በረከቶች መንፈሳዊው፣ ከነፍስ፣ ከምድራዊ በረከት የጎደልን ካለን አንዱ ከጎደለ መጠየቅ ይኖርብናል። Why፣ ለምንድን ነው ብለን መጠየቅ ይኖርብናል። ከመጠየቅ ይጀምራል የኛ ባርኮት። መጠየቅ የጀመረ ሰው፣ እውነቴን ነው የምላችሁ፣ በዚህ ማለዳ ይሄን ጥያቄ አዘውትሮ መጠየቅ የጀመረ ሰው የሆነ ነገር ከህይወቱ ላይ ጀምሯል። የሆነ በቃ ብልጽግናው ጀምሯል በዛ ሰው ህይወት ላይ። ያ ቀዳዳ መደፈን አለበት፣ መሙላት አለበት። መጽሐፍ ቅዱሳዊ ብልጽግና ሁለንተናዊ ስኬት ነው። ሁለንተናዊ፣ የገንዘብ ብቻ ስኬት አይደለም። ይሄ በአእምሮ ብቻ የመበልጸግ ስኬት አይደለም። መንፈሳዊም ብቻ አይደለም። It is ሁለንተናዊ፣ ሁለ ነገራችንን የሚነካ ነው። መንፈሳችንን ይነካል፣ ነፍሳችንን ይነካል፣ አእምሯችንን ይነካል። ይሄ material world ኡን ይነካል። ስጋዊ ባርኮትም አለው። በጤንነት፣ በሰላም፣ በደስታ፣ በፍቅር ይገለጣል። በእረፍት ይገለጣል። በሰላም ይገለጣል። በክርስቶስ ኢየሱስ ሞትና ትንሣኤ የተቀበልነው ነፃነት፣ ይህ አርነት ግማሽ አርነት አይደለም፣ ጎዶሎ አይደለም፣ ሙሉ ነው። ሃሌሉያ፣ ሙሉ ነው። ግማሽ ወይም ጎዶሎ አይደለም። ስለዚህ በአዲሱ ኪዳን እኛ ሙሉ ተደርገናል። በአዲስ ኪዳን ሙሉ ተብለናል። እናንተም የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል ይላል ቆላስያስ 2:10 ላይ ያለ ቃል። በክርስቶስ ሙሉ ሆናችኋል በጌታ በኢየሱስ።